ጸጋና ሰላም ይብዛላችሁ ቅዱሳን። ዛሬ ደግሞ በጥሞና ጊዜ መልእክታችን ቆሞ ስለመጠየቅ እናወራለን። የዛሬው የጥሞና መልእክታችን ክፍል ያለው በኤርሚያስ ትንቢት ላይ ምዕራፍ 6 ቁጥር 16 ነው። እንደዚህ ይላል እግዚአብሔር ቃል። እግዚአብሔር እንዲህ ይላል፣ መንታ መንገድ ላይ ቁሙ ተመልከቱም፣ መልካሟን የጥንቷን መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። ጌታን እጅግ አድርጌ አመሰግናለሁ። ደስ የሚል proposition ነው። በመንገድ ላይ ቁሙ፣ በመንታ መንገድ ላይ ቁሙ፣ ከዛ በኋላ ጠይቁ ይላል። ጌታን እጅግ አድርጌ አመሰግናለሁ። እና የምትጠይቁት ደግሞ የጥንቷን መንገድ ነው፣ መልካሟን መንገድ ነው፣ የጥንቷን መንገድ ነው ይላል። እዚህ ላይ ስንመለከት በዘመኑ የጥንት የሆነ ነገር የሚፈለግበት ዘመን አይደለም። አዲስ የሆነ latest የሆነ ነገር የምንፈልግበት ዘመን ነው። ዘመኑ አዲሱን አዲስ ዘዴ፣ አዲስ gadget፣ አዲስ ነገሮችን የምንፈልግበት ዘመን ነው። የሚደነቀው አዲስ ነገር ነው እንጂ የቆየ ነገር አይደለም፣ ወይም ደግሞ የጥንት ነገር አይደለም። ዘመናዊነት የምንለው ሀሳብ really ጥንታዊውን ነገር የማይፈልግ ነገር፣ ለጥንታዊ ነገር ብዙ ቦታ የማይሰጥ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ለምን ዘመኑ አሁን latest የሆነውን አዲስ የሆነውን ነገር የምንፈልግበት፣ መታወቂያችን ዘመናዊነት የሆነበት፣ ዘመናዊ ነገሮችን የምንፈልግበት ዘመን ነው። Latest የሆነውን ፋሽን የምንከተልበት፣ latest የሆነውን ስልክ የምንከተልለት፣ እስከሚገርመኝ ድረስ ስማርትፎኖች በየዓመቱ upgrade እያደረጉ ያወጣሉ እና እንደ አዲስ ሲወጣ ያንን ለማግኘት ሰው ሲሰለፍ ታያላችሁ። አስቀድሞ እንደው pre-register ሲያደርግ ትመለከታላችሁ። እና ነገር ግን ከባለፈው ዓመት የዘንድሮው ምንድን ነው የተለየው ቢባል ግን ልዩነቱ መናገር እንኳን የማይችሉ ሰዎች ማለት ነው። ግን አዲስ ስለሆነ ብቻ፣ latest ስለሆነ ብቻ የዘመኑን አዲስ ነገር በማየት መታወቂያችን በዘመኑ አዲስ ነገር እንዲሆን እንፈልጋለን። አዲስ social media ዎች፣ አዲስ የግንኙነት ዘዴዎች፣ አዲስ ፍልስፍናዎች፣ አዲስ አደራረጎች፣ እነዚህ ነገሮች ሁል ጊዜ ጆሮአችንን የሚያሳክኩ ነገሮች ናቸው። ፈልገን የምንሰማቸው ነገሮች ናቸው። ያልተለመደ አዲስ የሆነ እንግዳ የሆነ ነገር እንፈልጋለን በዘመኑ። በሚያስገርም ሁኔታ ለግንኙነታችን እንኳ አዲስ የሆነ ፍልስፍና፣ አዲስ የሆነ ዘዴ እንፈልጋለን። በሌላ አነጋገር ዘመናዊነት ነው። እግዚአብሔር ግን በዚህ ቃል የሚለው no፣ በመንታ መንገድ ላይ ቁሙ፣ ቁሙና ጠይቁ። የምትጠይቁት ደግሞ መልካም የሆነችዋን ደግሞ እንደገና የቀደመችዋን መንገድ ነው ይላል። ጌታን እጅግ አድርጌ አመሰግናለሁ። እንዲያውም አዲሱ ትርጉም የጥንቷን መንገድ ጠይቁ ይላል። ለምንድን ነው የጥንት መንገድ የምንፈልገው? ለምንድን ነው የቀደመውን መንገድ ፈልጉ የሚለን? ለምን መሰላችሁ? አዲስ ነገሮች ሁሉ ሳናውቃቸው የምንከተላቸው trend ስለሆኑ፣ ሰው እያደረጋቸው ስላለ፣ ዘመናዊ የሆነ ነገር ስለሆኑ ሳናውቃቸው ተከታትለን ተከታትለን የምናደርጋቸው ነገሮች ናቸው። እነዚህ ነገሮች ብዙ ቆመን ሳንጠይቅ የምናደርግ፣ ለምንድን ነው የምገዛው? ለምንድን ነው ይሄን ነገር የምፈልገው? ለምንድን ነው ይሄን ነገር የማደርገው? ለምንድን ነው ይሄን ትምህርት የምማረው? ለምንድን ነው በእንዲህ አይነት አስተሳሰብ ውስጥ የምሆነው ብለን አንጠይቅም። በፍጹም አዲስ ነገር መጠየቅ የሌለበት፣ ሌሎች ሰዎች አስበው የጨረሱልን፣ ሌሎች ሰዎች ጠይቀው የጨረሱልን ይመስል እነሱ promote ስላደረጉት ብቻ እኛ እሱን እንቀበላለን። ይሄ by the way ወደ መንፈሳዊም ነገር ስገባ ቤተክርስቲያን ውስጥም እንደዚሁ አለ። አዲስ የአምልኮ ነገር አለ። አዲስ ጸሎት፣ አዲስ የሆነ ብቻ ብዙ ያለማናስብበት፣ ከዋና ነገራችን ጋር የማናገናኘው፣ ጥቅም እየሰጠን ነው ወይ፣ የምንፈልገውን ነገር እያመጣልን ነው ወይ ብለን ሳንጠይቅ ሰዎች ስላደረጉት ብቻ የምናደርግበት ዘመን ነው ዘመኑ። እግዚአብሔር ግን በዚህ ቃል ቆም በሉ ይላል። ቆም ብላችሁ ጠይቁ፣ እንደገና ጠይቁ እስኪ፣ እንደገና ፈልጉ እስኪ። ጌታን እጅግ አድርጌ አመሰግናለሁ። ለምን ቆም ብሎ ከመጠየቅ ነው። የምፈልገውን ነገር ነው ወይ ይሄ የያዝኩት መንገድ፣ ይሄ የምፈልገው ፍልስፍና እኔ የምፈልገውን ነገር እያመጣልኝ ነው ብሎ ቆም ብሎ መጠየቅ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። በመንታ መንገድ ላይ ሲል ቃሉ ምንድነው መሰላችሁ? ወደ ግራ ልሂድ ወደ ቀኝ ልሂድ ብሎ ከመወሰን በፊት እርምጃችንን፣ የሚቀጥለውን እርምጃችንን፣ የሚቀጥለውን ፍልስፍና፣ የሚቀጥለውን ነገር፣ አዲሱን ነገር ከመሞከራችን ከመጀመራችን በፊት ቀደም ብለን ቆም ብለን እንድናስብ የእግዚአብሔር ቃል ይጠይቀናል። ጌታ አምላክ ስሙ ይባረክ። You see፣ በኤርምያስ ዘመን የነበሩ ሰዎች የሚያሳርፋቸውን ነገር የሚፈልጉ ሰዎች ነበሩ። የሚያሳርፍ የመሰላቸውን ዘመናዊ የሆነውን ነገር፣ even ዘመናዊ የሆነ አምልኮ እንኳ ያመልኩ ነበር። ለምሳሌ በብሉይ ኪዳን ኤርሚያስ በነበረበት ዘመን ለእግዚአብሔር የሚሰጠው አምልኮ በመስዋዕት ነው። ከዛ ውስጥ አንዱ የዕጣን መስዋዕት ነው። ዕጣን ገዝቶ በእግዚአብሔር ስም በቤተ መቅደስ ሄዶ ማጤስ አንዱ ነገር ነው እና እዛው local የሆነው ዕጣን አለ፣ ሁሌም የሚጨሰው ዕጣን አለ። እነዚህ ግን በጣም እግዚአብሔርን ለማስደሰት ከመፈለጋቸው የተነሳ ወይም ደግሞ latest ስለሆነ ብቻ ከሩቅ ሀገር የከበረ ዕጣን ይዘው ይመጡ ነበር። በዚህ ቃል በዚህ ቦታ ላይ እግዚአብሔር እኔ የከበረ ነገር ከሩቅ ሀገር አምጡልኝ አላልኩም። ቆማችሁ ጠይቁ እስኪ መጀመሪያ የምታደርጉትን፣ ሰው ስላደረገ የምታደርጉት ነገር ሳይሆን ቆም ብላችሁ ጠይቁ። Really የማደርገውን ነገር ለምንድን ነው የማደርገው ብላችሁ ጠይቁ። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ በኤርምያስ ዘመን የነበረው ሕዝብ እንደኛ ዘመን ሁሉ አዳዲስን ነገር በመከተል የደከመ ሕዝብ ነበር። አዳዲስ ነገሮች ፍለጋ፣ እንዳይበለጥ መፈለግ፣ አዲስ latest ሰዎች ያገኙት እሱ ያላገኘው ነገር እንዳይኖር ለመብለጥ የሚታገሉበት ዘመን ነበር። በእንደዚሁ ዘመን ሁሉ ጌታ አምላክ ስሙ ይባረክ። ከአንዱ ዘዴ ወደ ሌላው ዘዴ የሚዘልበት፣ ከአንድ ግንኙነት ወደ ሌላው ግንኙነት፣ በጣም የሚያስገርም ነገር ነው። ዛሬ ግንኙነቶች half life ኣቸው ወይም ደግሞ shelf life ኣቸው በጣም ጥቂት ነው። ወተት ብትገዙ ከሱፐር ማርኬት expiration date አለ። ከወተት expiration date ይልቅ ዛሬ የግንኙነት expiration date በጣም ፈጥኖ ይደርሳል። ከአንዱ ግንኙነት ወደ አንዱ ግንኙነት፣ ከአንዱ እጮኝነት ወደ ሌላው እጮኝነት፣ ከአንዱ ጓደኝነት ወደ ሌላው ጓደኝነት፣ ከአንዱ ትዳር ወደ ሌላው ትዳር ሰው በፍጥነት የሚገላበጥበት ጊዜ ነው። ከአንዱ ፍልስፍና ቅድም እንዳልኩ ወደ ሌላው ፍልስፍና፣ ወደ ሌላው አካሄድ፣ latest ወደ ሆነው የግንኙነት መርህ፣ ከአንዱ መርህ ወደ አንዱ መርህ። እኔ መርሄ ይሄ ነው ይላል አንዳንድ ሰው። ከዛ ደግሞ ከወር በኋላ ስታዩት ደግሞ ሌላ አዲስ መርህ ተጨምሮ ያኛውን ረስቶታል ሰውየው። ለምን ያኛውን እንደተወው ለምን ይሄኛውን እንደያዘውም እንኳ አይጠይቅም። ቆም ብሎ አይጠይቅም። ከአንዱ አለመሳካት ወደ ሌላው አለመሳካት፣ የሞከርነው system፣ የሞከርነው ዘዴ፣ የሞከርነው ጥበብ፣ የሞከርነው ፍልስፍና፣ የሞከርነው relationship አልሳካ ሲል ከመቅጽበት overnight ደግሞ ሌላውን መሞከር። ቆም ብሎ ለምንድን ነው ያኛው ያልተሳካው? ለምንድን ነው ያኛው ሳይሳካ ይሄኛው ይሳካል ብዬ የማስብበት? ያኛው ረፍት ሳይሰጠኝ ይሄኛው ረፍት ይሰጠኛል ብዬ የማስብበት፣ ያኛው እርካታ ሳይሰጠኝ ይሄኛው እርካታ ይሰጠኛል ብዬ የማስብበት ምክንያት ምንድን ነው? እሱን ቆም ብሎ ሳያስብ ሰው ዛሬ ከመቅጽበት ከአንዱ ነገር ወደ ሌላው ነገር የሚገላበጥበት ዘመን ነው። ይሄም ሁሉ ግን እረፍት የለም። ይገርማችኋል። እረፍት ባለማጣት ጥቂት ጊዜ መቆየት አይፈልግም ሰው። የሆነ አለመሳካት ሲገጥመው፣ የሆነ ችግር ሲገጥመው ያሰበው ነገር ሳይሆን ቆም ብሎ ለምንድን ነው ያሰብኩት ነገር ያልሆነበት፣ ያልተሳካበት really መሰረታዊ ነገር ምንድን ነው ብሎ አይጠይቅም። ቆም ብሎ ከጠየቀ guilty feeling ም ስለሚመጣ ወደሱ ራሱንም accountable ስለሚያደርግ መጠየቅ አይፈልግም። ቶሎ ብሎ ሩጦ ወደሚቀጥለው ነገር መሄድ ነው። ትንሽ ቆም ብሎ ማሰብ አይፈልግም። ስለዚህ የእግዚአብሔር ቃል በመንታ መንገድ ላይ ቁሙ። በመንታ መንገድ ላይ የቆመ ሰው ደስ የሚያሰኝ ሰው አይደለም። By the way ውሳኔ የሌለው ሰው፣ የሚጠቅመውን የማያውቅ ሰው፣ decisive ያልሆነ ሰው ተብሎ ነው የሚወቀሰው። በመንታ መንገድ ላይ የሚቆም ሰው ይሄኛውን ላድርገው ይሄኛውን ላድርገው እያለ ረዘም ያለ ጊዜ የማሰብ ጊዜ ከወሰደ በፍጹም በዚህ ዘመን የሚደነቅ ሰው አይደለም እሱ። እርምጃ በፍጥነት በቃ እሱ የውሳኔ ሰው ነው የሚባል፣ ከአንዱ እርምጃ ወደ አንዱ እርምጃ፣ ከአንዱ ነገር ወደ አንዱ ነገር፣ ምንም ያለፈውን ጥሎት የመጣውን ነገር፣ ጥሎት የመጣውን አለመሳካት፣ ዘንግቷቸው የመጣቸውን እሴቶቹን፣ መልካም የሆኑ ነገሮችን እየቀበረ የመጣው ነገር፣ እያጣ የመጣውን ነገር፣ እያቆሰለ የመጣውን ነገር እሱን ቆም ብሎ ማሰብ አይፈልግም። የውሳኔ ሰው የሚባለው ከአንዱ ነገር ወደ አንዱ ነገር በጉልበት የሚንከባለል ሰው ነው። የእግዚአብሔር ቃል ግን no፣ በመንታ መንገድ ላይ ቁሙ፣ ከመወሰናችሁ በፊት ቁሙ፣ ከዚህኛው መንገድ መጥታችሁ ወደዚህኛው ከመሄዳችሁ በፊት ቆም በሉ ይለናል። ጌታን እጅግ አድርጌ አመሰግናለሁ። መፍትሄ የሚሆነው መቆም ነው። መቆም ማለት ማሰብ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ከውሳኔ በፊት ማሰብ፣ ነገሮችን ከመቀየር በፊት ማሰብ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ወንድሞቼ የመጀመሪያው point ቁሙ ነው።
ከአንዱ ነገር ወደ አንዱ ነገር አትገላበጡ። ከአንዱ ነገር ወደ አንዱ ነገር jump አታድርጉ። ከአንዱ ነገር ወደ አንዱ ነገር አትሂዱ። ጌታን እጅግ አድርጌ አመሰግናለሁ። ይሄ የመጀመሪያው step ነው በዚህ ቃል መሰረት። ጌታን እጅግ አድርጌ አመሰግናለሁ። ከዛ በኋላ ተመልከቱ ይላል። ቁሙ፣ ከዛ ደግሞ ተመልከቱ። ጌታን እጅግ አድርጌ አመሰግናለሁ። መመልከት ማለት ይሄ ነው እንግዲህ። መመልከት የምትሄዱበትን ወደፊት ያለውን ነገር መመልከት፣ ያለፈውን ነገር መመልከት፣ ያመጣውንና ያላመጣውን ነገር መመልከት፣ ድካሙን መመልከት፣ ብርታቱን መመልከት፣ contemplate ማድረግ። በተለይ ደግሞ ጌታን የምናውቅ ሰዎች፣ በጌታ ቤት ያላችሁ ሰዎች የምንታወቀው በማሰባችን ነው። ማሰብ በመቻላችን ነው፣ በመመልከታችን ነው፣ አርቀን በመመልከታችን፣ ያለፈውን ነገር በመመዘን በመቻላችን። ስለዚህ ቁሙ፣ ከዛ ደግሞ ተመልከቱ ይላል። ከዛ በኋላ ጠይቁ ይላል። ጌታን እጅግ አድርጌ አመሰግናለሁ። በራሳችሁ ማስተዋል ብቻ እንዳትደገፉ፣ በራሳችሁ ጥበብ ብቻ እንዳትደገፉ፣ ሰዎች በሚያመጡላችሁ ጥበብ ነው ብሎ በሚነግሯችሁ ነገር ላይ እንዳትደገፉ ቆም ብላችሁ ጠይቁ። ጌታን እጅግ አድርጌ አመሰግናለሁ። ተመልከቱ ባይናችሁ፣ ከዛ በኋላ ግን ጠይቁ። ለመረዳት ብላችሁ ጠይቁ። Of course የሚጠየቁ ሰዎች ሊኖሩ ይችላሉ። የተለየ alternative መስጠት የሚችሉ ሰዎች ይኖራሉ። ከሱም ባሻገር ደግሞ ሌላ የሚጠየቅ አለ። ጌታን እጅግ አድርጌ አመሰግናለሁ። ራሱን available ያደረገ ሰዎች እንዲጠይቁት፣ ሰዎች ይሄ ነገር ያዋጣል አያዋጣም ብለው እንዲጠይቁት ራሱን available ያደረገ አምላክ ደግሞ አለ። ጌታን እጅግ አድርጌ አመሰግናለሁ። የሚጠየቀው እርሱ ነው። የሚጠየቀው እግዚአብሔር ነው ወገኖች። ሰዎች ይጠየቃሉ። ሰዎች ግን የእግዚአብሔርን ሐሳብ ሊጠየቁ ይችላሉ። መንገድ ሊያሳዩ ይችላሉ። ግን በ ultimately ግን በሕይወታችን ላይ ያለውን destiny፣ የሕይወታችንን ችግር መሰረታዊ በሆነ መንገድ አይቶ መናገር የሚችለው፣ ትክክለኛና ትክክለኛ ያልሆነውን ነገር አንጻራዊ ባለው ሁኔታ መናገር የሚችለው እሱ እግዚአብሔር ነው። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔርን ጠይቁት፣ ጠይቁ። ጌታን እጅግ አድርጌ አመሰግናለሁ። የቀደመው መንገድ ጠይቁ። ኢየሱስ ክርስቶስ ጌታችን ነው። እግዚአብሔርን ስንጠይቀው በመጀመሪያ እግዚአብሔር ሐሳቡን የገለጠበትን የእግዚአብሔርን ቃል ማለት ነው። የእግዚአብሔርን ቃል የጻፉትን፣ ከእግዚአብሔር ጋር successful በሆነ መንገድ ተራምደው ያለፉትን የእነሱን ሕይወት በመመርመር ጠይቁ። የቀደመው መንገድ የትኛው ነው ብላችሁ ጠይቁ። ጌታን እጅግ አድርጌ አመሰግናለሁ። መልካሚቷ መንገድ የትኛዋ ነበረች? በጎ የሆነችዋ መንገድ፣ መጥፎ ያልሆነችዋ መንገድ የትኛዋ ነበረች ብላችሁ ጠይቁ ይላል። You see, የእግዚአብሔር ቃል አንጻራዊ አይደለም። ከሆነ ነገር ተወዳድሮ አይደለም። ጌታን እጅግ አድርጌ አመሰግናለሁ። አንዱ philosopher ከሌላው philosopher ተወዳድሮ ነው የሚያመጣው። አንዱ መርህ ከሌላው መርህ ተወዳድሮ ነው። ከዚህኛው ይሄኛው ይሻላል ብለን ነው። አንዳንድ ሰው በተለይ ደግሞ በኢትዮጵያ እኔ በጣም ይገርመኛል፣ ምክር ሲሰጥ እርግጠኛ ሆኖ በሚለው ነገር 100% sure ሆኖ ያወራል። ማረጋገጫ የሌለው ነገር፣ እሱ ራሱ ያልኖረበት ነገር፣ እሱ ራሱ ያልፈተነውን ነገር ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። እኛም ደግሞ የመቀበል ግድ አለን። እንደሱ ግን አይደለም ወገኖች። የምንጠይቀው ራሱን እግዚአብሔር ነው። የምንጠይቀው መጽሐፍ ቅዱስን ነው። የምንጠይቀው የእግዚአብሔርን ቃል ነው። ጌታ አምላክ ስሙ ይባረክ። You see, የእግዚአብሔር ቃል ሲናገር ስለ መንገድ ይናገራል። ኢየሱስ በምድር ላይ በነበረ ጊዜ ሲናገር እኔ መንገድ ነኝ አለ። ጌታን እጅግ አድርጌ አመሰግናለሁ። እኔ ምንድን ነኝ? መንገድ ነኝ አለ። መንገድ አሳያችኋለሁ፣ መንገድ ጠቋሚ ነኝ፣ እኔ ኮምፓሳችሁ ነኝ፣ እኔ map ኣችሁ ነኝ አላለም። እኔ ራሱ መንገድ ነኝ። የምጠቁመው ሳይሆን እኔ መንገድ ነኝ። ጌታን እጅግ አድርጌ አመሰግናለሁ። እኔን የሚከተለኝ ወዴት እንደሚሄድ ያውቃል። ጌታ ኢየሱስ ክርስቶስን መከተል ማለት map ኡን ራሱን መከተል ማለት ነው። ራሱኑ መንገዱን መከተል ማለት ኢየሱስ መንገድ ስለሆነ፣ ስለዚህ ኢየሱስ መንገድ ነኝ ሲል እኔ አቅጣጫ አሳያችኋለሁ፣ እኔ የምትሄዱበትን መንገድ እመራችኋለሁ ማለት ነው። መጠየቅ የሚያመለክተው ደግሞ ምንድን ነው መሰላችሁ? በራስ ማስተዋል ላለመደገፍ፣ በሰዎች ጥበብ ላለመደገፍ። ኢየሱስ እኔ መንገድ ነኝ አለ። ጌታን እጅግ አድርጌ አመሰግናለሁ። የኢየሱስ መንገድ የጸጋ መንገድ ነው። የኢየሱስ መንገድ በነፃ የተሰጠ መንገድ ነው። ለማናቸውም አድሎ ሳይደረግ፣ ለሴትና ለወንድ፣ ለትልቅና ለትንሽ፣ ለተማረና ላልተማረ፣ ገንዘብ ላለውና ገንዘብ ለሌለው፣ ሃይማኖተኛ ለሆነና ሃይማኖተኛ ላልሆነ፣ ለማንም ሳያዳላ እንዲሁ በነፃ የሚሰጥ መንገድ፣ ለጠየቀው ሁሉ ጠይቁ ስለሚል ለጠየቀው ሁሉ የሚሰጥ መንገድ ነው። ጌታን እጅግ አድርጌ አመሰግናለሁ።
በተደረገልን ነገር ላይ ወይም ደግሞ እኛ ባደረግነው ነገር ላይ የሚመሰረት አይደለም። በእኛ ብቃት ላይ የተመሰረተ አይደለም። በእኛ የማሰብ ችሎታ ላይ፣ በእኛ የማድረግ ችሎታ ላይ የተመሰረተ ሳይሆን ኢየሱስ በመስቀል ላይ በሰራው ችሎታ፣ በሰራው ስራ ላይ የተመሰረተ ነው። ጌታ አምላካችን ስሙ ይባረክ። ኢየሱስ መንገድ የሆነልን እኮ ሰርቶልን ነው። ኢየሱስ መንገድ የሆነልን የኃጢአታችንን ዋጋ ከፍሎ ነው። ኢየሱስ መንገድ የሆነልን ከሰማይ መጥቶ ፈልጋችኋለሁ ብሎ አንኳኩቶ፣ ልክ በዚህ ቃል ዛሬ እያንኳኳ እንዳለ አንኳኩቶ ስለጠበቀን ነው። ጌታን እጅግ አድርጌ አመሰግናለሁ። ሃሌሉያ። ውጤቱ ግን ምንድን ነው? ጠይቆ ይሄንን መንገድ መረዳትና በዛ መሄድ ምንድን ነው? ከዛ በኋላ ምን ይላል መሰላችሁ? በጠየቃችኋት በእሷ መንገድ ላይ ሂዱ ይላል። በጠየቃችሁት መንገድ ላይ በዛም ሂዱ። ጌታን እጅግ አድርጌ አመሰግናለሁ። እንዳንሄድ የሚከለክለን ነገር፣ አንዳንዶቻችን መንገዱን አውቀናል፣ ግን እንዳንሄድ ተከልክለናል። እንዳንሄድ የምንፈራ፣ ኋላ ቀር እንዳንባል ፈርተናል። በሰዎች ፊት ዋጋ መክፈል ፈርተናል። ከሰዎች ጋር ከእሱ ጋር እየሄዱ ከሰዎች ጋር መሄድ አይቻልም። ከእሱ ጋር እየሄዱ በራስ መንገድ አይቻልም። ከእሱ ጋር እየሄዱ በህይወታችን የምንሄድባቸው መንገዶች ጋር compatible አይሆንም። ስለዚህ እሱ አስጨንቆናል። ግን ወገኖቼ እነግራችኋለሁ፣ እረፍት የሚሰጠው መንገድ የኢየሱስ መንገድ ነው። ጌታ አምላክ ስሙ ይባረክ። Even ጌታን የምታውቁ ሰዎች ከመስመር ከእረፍት ወጣችኋል። የቀደመውን መንገድ መጠየቅ ነው። አሁን ያለውን trend አይደለም። የጀመራችሁበትን ያን የመጀመሪያውን ዘመን ያቺ ናት መንገድ። ዘመናዊ አይደለም። እግዚአብሔር አልተቀየረም ወገኖቼ። እግዚአብሔር ከዘመኑ ጋር አይዘምንም። ዘመናዊነት፣ በዘመኑ ያለውን ነገር መረዳት፣ ራስን upgrade ማድረግ በጣም አስፈላጊ ነገር ነው። እግዚአብሔር ግን ከዘመኑ ጋር የሚዘምን አይደለም ወገኖች። ስለዚህ መመለስ፣ ወደዛች መመለስ፣ ወደ ተዋችኋት ወደ ቀደመዋ መንገድ መመለስ ነው። ወደ ቀደመው ጸሎት፣ ወደ ቀደመው የፍቅር ጉዞ፣ ወደ ቀደመው አምልኮ፣ ወደ ቀደመው አገልግሎት፣ ወደ ቀደመው መንበርከክ፣ ወደዛ መመለስ ነው እረፍት ያለው። ጌታን እጅግ አድርጌ አመሰግናለሁ። ከአንዱ ወደ አንዱ መዝለል አይደለም ወገኖቼ። ከአንዱ ትንቢት ቦታ ወደ አንድ ትንቢት ቦታ፣ ከአንዱ አምልኮ ወደ አንዱ አምልኮ፣ ከአንዱ አገልጋይ ወደ አንዱ አገልጋይ መሄድ አይደለም ወገኖቼ። ወደ መንገዱ፣ ወደ ራሱ ወደ ኢየሱስ መመለስ ነው። ጌታን እጅግ አድርጌ አመሰግናለሁ። ሳትንከባለሉ፣ አንደኛውን ሞክራችሁ አንደኛው ሳይሳካ ወደዛ ሳትሄዱ፣ ይሄኛው ትንቢት ሳይሳካ ወደዛኛው ሳትሄዱ ወደ ኢየሱስ ተመለሱ። ጌታ አምላካችን ስሙ ይባረክ። ውጤቱ ምንድን ነው? ወደ ኢየሱስ መመለስ እረፍትን ያመጣል። እረፍትን ያመጣል። በመንገድ ላይ ቁሙ፣ ተመልከቱ፣ ጠይቁ። መልካሚቷ መንገድ የቀደመችዋ መንገድ የትኛዋ እንደሆነ ጠይቁ፣ በእሷም ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ ይላል። ጌታ አምላክ ስሙ ይባረክ። የቀደመ መንገድ የሚባለው ወገኖች relative የሆነ መንገድ አይደለም። የቀደመው መንገድ ማለት የእግዚአብሔር መንገድ ማለት ነው። መጽሐፍ ቅዱስን የጻፉና በዛም የሄዱ ሰዎች የተናገሩት መንገድ ማለት ነው። እርሱ ደግሞ መንገዱ የኢየሱስና ኢየሱስ ብቻ ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እህቴ፣ ስለዚህ ወንድሜ፣ ወደ አንዱ ነገር jump ለማድረግ የተዘጋጀ ካለ፣ ከሆነ ውድቀት ወደ ሌላ ነገር ለመሻገር ያለ ካለ ቆም በል፣ ወደ ኢየሱስ ተመለስ፣ ወደ መንገዱ ተመለስ። ጠይቅ እግዚአብሔርን፣ መንገዱን ምራኝ በለው። የትኛው ነው መንገዱ ብለህ ጠይቅ። Surely, surely እግዚአብሔር መንገድ ያሳያል። እግዚአብሔር በመንገድ ይመራል። እግዚአብሔር ቅኖችን በመንገድ ይመራቸዋል ይላል መጽሐፍ ቅዱስ። እግዚአብሔር በቅንነት ከጠየቅነው፣ በራሳችን ጥበብ ሳንታመን ከጠየቅነው surely እግዚአብሔር በመንገድ ላይ ይመራናል። ጸጋና ሰላም ይብዛላችሁ። ተባረኩልኝ።